ማህሌት በስተመጨረሻ ተዋረደች። ዝና ደግሞ አንገቷን ሲጥ አድርጎ እስከ መጨረሻው ድረስ ሊሸኛት ሲል በስተ መጨረሻ እንደምታስፈልገውና ብሩክና ሞገስን እንዲሁም ደግሞ ሉላን ማግኘት ስለሚፈልግ አስፈራርቷትና ዝቶባት ትቷታል። ማህሌት ዝና እጅግ በጣም ጥሩ ሰው ነው፣ ቃሉን ይጠብቃልና ቤቴን ያስመልስልኛል፣ በስሜ ያደርግልኛል እያለች ስትጠብቅ ነበረ። ቅድስት በስተመጨረሻ ፖሊሱ ምርመራውን አድርጎ ተጨረሰ በኋላ ቅድስት ምንም እንዳላደረገችና ማህሌትን እንዳልወጋቻት ወይንም ሽጉጥ እንዳልተኮሰች 100% የሚያረጋግጥ መረጃ ካገኘ በኋላ እሷን ፈቶ ወደ ቤቷ እንድትሄድ ተደረገ። ዳጣ እንግዲህ እያሰቃየቻት ነበረ ማለት ነው። ማህሌት እየለመነቻት ተይ ተይ ተይ፣ አንቺ ሴት ነሽ፣ በፍጹም የኔን ጥፍር መንቀል የለብሽም፣ እንዴት እንደዚህ ታረጊያለሽ? ፍችኝና እውነቱን ልንገርሽ እያለች ስትለምናት እምቢ አለች። በስተ መጨረሻ ጫማና ካልሷን አውልቃ ልትነቅላ ስትል ጥፍሯን ዳጣ ደግሞ የማህሌትን አፍንጫ በርግጫ ብላት ከዛ ቦታ ከነ ወንበሯ እየተገተተች አምልጣለች ማለት ነው። ኤፍራታ ከቤቷ ስትወጣ ብሩክንና ሞገስን ስታያቸው ፊት ለፊት ደውላ ለማህሌት ሞገስና ብሩክ ፊት ለፊት መታጠፊያው ላይ እያወሩ ነው፣ አንድ ላይ ቁመው አየኋቸው ብላ በስልክ ደወለችላቸው። ከዛ 5 ደቂቃ ጠብቂኝ፣ ስሚ ኤፍራታ፣ ካጠገብሽ የሚሄዱ ከሆነ ተከታታያቸው፣ በመኪና የሚሄዱ ከሆነ አንቺም ከኋላ ታክሲ ይዘሽ አብረሻቸው እንድትሄጅ እፈልጋለሁኝ ብሎ አለ። 5 ደቂቃ ጠብቂ፣ ቶሎ ብዬ እመጣለሁ አላት። ኤፍራታም እነሱን እየተከታተለች ከኋላ ከኋላ ሞገስና ብሩክም የሚሄዱበት ቦታ አልታወቀም። እንግዲህ ሞገስም ወደነ ማን ነው ዝናም ወደነ ብሩክና ወደነ ዝና ዘንዳ ወደ ሲሄድ ቅድስትም ደግሞ ከዛ ተፈታ ወጥታለች ማለት ነው። በጣም ነው ደስ የሚለው። ማህሌት እንግዲህ ዳጣ ስለወጋቻት ብቻ ያንን ብድር ለመክፈል በጣም በጣም አሰቃይታት ነበረ። ዝናም ደግሞ በርበሬ እያጠነ ብሩክና ሞገስ እንዲሁም ደግሞ ሉላ አለችበት ቦታ ላይ ጠቁሚኝ፣ ሉላን የት ነው የደበቋት? 100% አንቺ ስለምታቂ ሉላ ያለችበትን ቦታ ካላመጣሽ እዚሁ አንገትሽንም አልቆርጥሽም አልገልሽምም የስቃይን ጉድ ያሳይሻለሁ ብሎ በርበሬ እያጠነ የእግሯን ጥፍር አብረው ሊነቅሉት ከማህሌት ጋር ማህሌት እንግዲህ በግላጭ አገኘሁ ብላ ዳጣ ልትጎዳት ስትል ዳጣ ደግሞ አጋጣሚውን ተጠቅማ ማህሌትን እዛ በእርግጫ ጥላት ነው የሄደችው። በጣም ደስ ይላል። ሰላም ሰላም፣ ውድ የተከበራችሁ የዙዝነት ሚዲያ ቤተሰቦች፣ እጅግ በጣም ተወዳጅና አስተማሪ የሆነው ምሳሌ ድራማ እንደቀጠለ ይገኛል። ሞገስ ብሩክን በድጋሚ ከርቶታል። እኔ ሉላን አሳልፌ ለዝና ልሰጥ አልችልም። ብሩክ፣ እኔ ላንተ ብዙ ነገር አድርጌልሃለሁ። አሁን ግን ሉላን አሳልፌ ለዝና ከሰጠኋት በህይወት እንደማታገኘኝ ነው የተናገረችው። ራሴን አጠፋለሁ፣ ከእሱ ጋር የስቃይ ኑሮ አልኖርም ብላለች። ይህንን እየነገረችኝ እንዴት አሳልፌ ልስጣት? ሉላን ዳግመኛ በህይወቴ ስለመጣች እጅግ በጣም ደስ ብሎኛል። እዛ ከሄደች ደግሞ ትሞትብኛለች። ብሩክ፣ አሁን አንተ ለራስህ እስኪ የምትወዳትን ማህሌት ለሰው ስጥ ብትባል ስሜቱን ተረዳ እንዴ። እኔም እኮ የራሴ የሆነ ህይወት አለ። አንተም እንግዲህ ምንም ማድረግ አልችልም። ለልጅህ ምሳሌ ሲባል እኔ መጎዳት የለብኝም ብሎ አለ። ብሩክ በጣም አዘነና ተው ሞገስ፣ ቃላችንን መብላት የለብንም። ሉላን እኮ ያገትናት ቅድስትን እንድትፈታና ማህሌት ያገደችውን እገዳ እንዲነሳ ነው አይደል እንዴ? ለምን ቃላችንን እናጥፋለን ብሎ ሲለው ሞገስ ምንም ነገር በቃ ሉላን አሳልፌ መስጠት አልፈልግም ብሎ ወሰነ። ለሉላም ደግሞ ቃል ገባላት። ከሀገር ማንም ወደማያገኘን ሀገር ጠፍተን እንከዳለን፣ እየተዋደድን እኔና አንቺ እንደዚህ መቀጣት የለብንም ብለው ተመካከሩ።
ሉላም እንግዲህ የታገተችበትን ምክንያት እውነታውን ንገረኝ ብላ ስታጨናንቀው ሞገስም ከሉላ መደበቅ አልፈለገምና ለብሩክ ልጅ ስንል ነው ማህሌት ሀብትና ንብረቱን አሳግታበታለች። እንዲሁም ሰራተኛይቱ ብሩክ የዛኔ ወቅቷት ነበረ ማህሌትን። ግን ያው አሁንም ደግሞ ማህሌትን በሱ ቦታ ያስገባናት ብሩክ ውጭ ሀገር ሂዶ ልጁን እንዲያሳክም ነበር። አሁንም ሰራተኛይቱ አልተፈታችም፣ ግን ቃል ገብተንላት ነበረ ብሎ ሲነግራት ለሉላ ችግር የለውም ሃይማኖት ጓደኛ የነበረች ዛሬ ብትኖር ለእኔ በጣም ብዙ መፍትሄ ትሆነኝ ነበር። የእሷን ልጅ ስለሆነ በህይወት ልታተርፍ ደፋ ቀና የምትለው ችግር የለውም። እኔ ዛሬውኑ እዝና ጋር እሄዳለሁኝ። ከገደለኝም ምንም ችግር የለውም። ካለሁም በህይወት ምንም አታስብ፣ ፈጣሪ ባለ ጊዜ እንገናኛለን ብላ ስትለው በፍጹም አለ ሞገስ። እንግዲህ ያንበሉት ይሄም አሳልፎ ለዝና መስጠት እንደማይፈልግና ከሀገር ሊጠፉ እንደሆነ ተነጋገሩ ማለት ነው። ዳጣዬም እንግዲህ ሉላ ያለችበት ቦታ ላይ ተናገሪ፣ አለዛ የስቃይን ጉድ አሰቃይች ነው ምገልሽ ብሎ ዝናና ማህሌት ሲያሰቃዩት በመጨረሻ ማህሌትንም ወደዛ ፈንግላ ትታ እየሮጠች ሄዳለች ማለት ነው። ኤፍራታ እውነት ለመናገር በጣም በጣም ነገር ማዋሰክ፣ ማህሌትም ደግሞ በኤፍራታ ላይ ብቻ ነው የምትመራው ማለት ነው። ይሄን አርጊ ስትላት ይሄን፣ ይሄን አርጊ ስትላት ይሄን። አሁን ላይ ደግሞ እንግዲህ ሉላን ለማስፈታት ማህሌት ከሞገስ ጋር ማነው ከዝና ጋር አብራ ሁና የስቃይን ጉድ እያሳየች ትገኛለች። ይሄ ደግሞ በጣም ራስ ወዳድነትንና ከባድነትን ያሳያል። ብሩኬ በስተመጨረሻ በሞገስም ተስፋ ቆረጠ። ልጁን ምሳሌን አመጣትና ምሳሌ እኔ እኮ ልጄ ስለሆንሽ ብቻ ነው መወድሽ። አባዬ ቅድስት የት ሄደች? ቅድስትን እፈልጋለሁኝ። ቅድስት ታስራ ነበርና ዛሬ ትፈታለች። ዳጣ ሴት ናት። እኔ እንጃ ስልኳንም ስደውልላት እያነሳች አይደለም፣ የት እንደገባች አላቅም ብሎ አላት። እሺ አባዬ እኔ ምግብ ልስራልህ አለችው። ኧረ እኔ አልፈልግም የኔ ልጅ፣ አሁን አንቺ ምኝታ ክፍል ገብተሽ መተኛት አለብሽ። እከሌ እከሌ የት ነው አትበይ፣ እኔ አባትሽ አለሁልሽ አይደል እንዴ? አባዬ ወደ ውጭ ሀገር የሚሄዱ እድል ቀረ እንዴ ብላለችው። ለምን ይቀራል የኔ ልጅ? ወደ ውጭ ሀገር እኮ ሲከድ ቪዛ ማሰራት አለ፣ ፓስፖርት ማሰራት አለ፣ ምሳሌ የብር ያስፈልጋል። እነሱን አመቻችተን እንሄዳለን ብሎ አላት። እሺ አባዬ አንተ አትጨነቅ አለችና ወደ መኝታ ክፍሏ ገባች ማለት ነው። ሞገስ በጣም ተናዷል። ቅድስት እንግዲህ ፖሊሱ በተደጋጋሚ ከማህሌት ጋር ያላትን ግንኙነት እንዲሁም ደግሞ እንዴት እንደተኮሰች ሽጉጥ ሰጠና እስኪ ይህንን ተኩሽ ብሎ ሲላት እሷም ፊት ለፊት ይዛ ሽጉጡን ብታነጣጥረው ምን ብትለው መተኮስ አልቻለችም። እና እሱም ደግሞ መርማሪው ሳቀና በጭራሽ አንቺ ማህሌት ላይ አልተኮሽም፣ የተኮሽባት ሌላ ሰው ነው እና ወይ ወንጀለኛ አይደለሽም በፍጹም ብሎ መርማሪውም ቅድስት ከዛ ቦታ ላይ እንድትወጣ ተደረገ ማለት ነው። ቅድስትም የብሩክንና የማህሌትን እያንዳንዱን ሚስጥር ለመርማሪው ተናግራለች። ሀብትና ንብረቱን እንዳሳገተችበት እንዲሁም ደግሞ የብሩክን ልጅ በተደጋጋሚ በተመረዘ ምግብና በተመረዘ ነገር እንደምታሰቃያት እንደማትወዳት ጭምር ነው ይሄንን እየተናገረችው ማለት ነው። በሰዓቱ ሲተኮስ አንቺ የት ነበርሽ ብሎ ሲላት ክችን ቦታ አለችና መልሳ ሳሎን አለች እና እሱም ደግሞ ፍርድ ቤት መጥቶ መዋሸት በጣም በሕግ እንደሚያስቀጣ ማወቅ አለብሽ ቅድስት፣ እኔ የምፈልገው ደግሞ እውነታውንና ያየሽውን ነገር ነው እንድትናገር የምፈልገው አላት። እሷም እየተርበተበተች አንዴ እኔ ነኝ የተኮስኩት፣ አንዴ እኔ አይደለሁም፣ አንዴ እንዲህ ነው እያለች ስትቀበጣጠር ምንም እውነት ነገር ስላላገኘባት እሷ እንዳልተኮሰች 100% እርግጠኛ ስለሆነ ከዛ ቦታ ላይ አስወጣት ማለት ነው። እኔ የምለው አሁን በቀጣይ part ማህሌት መልሳ ክሱን ወደ ብሩክ ልታመራ ነው። ዝና ደግሞ ያው ማህሌትን ያነቀባት ጉዳይ ምንድን ነው? ዳጣ አምለጣ ስለሄደች ነው። እሱም በዛን ሰዓት ወደ ኤፍራታ ጋር እየሄደ ነበርና ኤፍራታ ደግሞ እነ ብሩክና ሞገስ አምልጠዋታል። ስለዚህ ተመልሶ ሲመጣ ደግሞ ዳጣም አምልጣለች። ምን ያህል እንዴት ተሰማው መቆጣጠር አቅቶት ነው ማህሌትን ያነቃት ማለት ነው። እና ለማህሌት እንኳ ይገባታል። እጅግ በጣም ከባድ ሰው ናት። ዝና ደግሞ በፍጹም ከማህሌት ጋር አብሮ አይዘልቅም። አሁን ሉላን ታገኘ ማህሌትን የምትባል ሰው አይፈልጋትም ማለት ነው። እና የዛኔ ተንጓላ ተንጓላ የምትቀረው ማህሌት ብቻ ናት። እና ዝናና ማህሌት አሁንም የእጃቸውን ማግኘት አለባቸው። እውነት በጣም የሚደብር ነገር ነው ማለት ነው።